ESR test፣ ESR test፣ ESR test። ይሄ ምርመራ አይነት መቼ ይታዛል? ለመሰራት ምን ያክል ደቂቃ ይፈጃል? በላብራቶሪስ እንዴት ይሰራል? ምን አይነት በሽታዎችን rule out ያደርግልናል? እንዲሁም ሌሎችን የምናይ ይሆናል። ሰላም፣ እንዴት ናችሁ? ይህ ላብራቶሪ ቲዩብ የተሰኘ እናንተ ጤና ቻናል ነው። በድጋሚ ተገናኝተናል። ዛሬ ስለ ESR test ምንነት፣ እንዴት ይሰራል፣ ለምን ይሰራል እና መሰል ጉዳዮችን በደንብ እናወራለን። መልካም ቆይታ። ESR ሲተነተን erythrocyte sedimentation rate ይባላል። አንድ ታካሚ ወደ ሕክምና ቦታ መጥቶ እንደ ትኩሳት፣ የማበጥ እና ኢንፌክሽንን የሚያመላክቱ አይነት ምልክቶችን እያሳየ ከሆነ ESR test ይታዘዝለታል። ESR test የሚነግረን በሰውነታችን ውስጥ ያለው ደም inflammation አጋጥሞታል ወይስ non inflammatory ነው የሚለውን ነው። Inflammation ማለት ነጭ የደም ሴላችን አለ፣ foreign body ወደ ሰውነታችን ሲገባ ወይም ደግሞ ከሰውነታችን ውጭ የሆነ ሰውነታችን recognize ያላደረገው አንድ ባክቴሪያ ሊሆን ይችላል፣ ቫይረስ ሊሆን ይችላል። ማንኛውም ነገር ወደ ሰውነታችን ሲገባ እነዚህ ነጭ የደም ሴሎች ይቃወማሉ ወይም ደግሞ ይዋጋሉ። ስለዚህ inflammation በደማችን ውስጥ ይፈጠራል ማለት ነው። ስለዚህ የታካሚው ደም inflammatory ነው ወይስ አይደለም የሚለውን rule out ለማድረግ ESR test ይታዘዛል። ESR test እንዴት ይሰራል? Procedure ኡን እንመልከት። አንድ ታካሚ ወደ ward ኣችን ሲመጣ ESR ታዞለት ከሆነ አስቀምጠነው ከክርኑ venous blood እንወስዳለን። ይህ ደም እስከ 2 ml የማይበልጥ ደም እንወስዳለን። ከዛ በኋላ ኢትዮጵያ ውስጥ በሁለት መንገድ ይሰራል። የመጀመሪያው EDTA tube የሚባለውን በመጠቀም ነው። EDTA tube ማለት ከላይ እንደምትመለከቱት ወይን ጠጅ ቀለም ያለው tube ነው። EDTA ማለት በውስጡ ያለው የሚይዘው ኬሚካል ነው። እዛ ውስጥ ከ syringe የወሰድነውን ደም እንገለብጠዋለን። ከዛ በኋላ EDTA tube ኡን በመክፈት ይቺ pipette የምንላትን ነገር የ ESR pipette ነች፣ ታሽጋ ነው የምትመጣው። እሷን በመክተት ወደ ላይ ደሙ ይወጣል ማለት ነው። ከዛ በኋላ አንድ ሰዓት በመጠበቅ ምን ያክል እንደ ስሙ sediment ያደርቃል ወይም ደግሞ ምን ያክል ደማችን ይዘቅጣል የሚለውን የምናይበት ነው። ሁለተኛው ደግሞ ከላይ ጥቁር ቀለም ያላትን tube የምንጠቀመው ነው። ይህ ጥቁር ቀለም ያለው ደግሞ citrate የሚባለው ነው የሚይዝልን። እሱም ላይም ከላይ ምልክት እስካላት ድረስ ደሙን ከገለበጥን በኋላ አውቶማቲክ ስለሆነ የአውቶማቲክ እቃ የራሱ እቃ አለው፣ እዛች ላይ በማስቀመጥ እስከ 20 ደቂቃ ድረስ ውጤት ሊያወጣልን ይችላል። በመሰረቱ ESR ን ለመስራት እስከ አንድ ሰዓት ይጠበቃል። ይህ ምንድነው? Erythrocyte ማለት ቀይ የደም ሴላችን ማለት ነው። ይሄ የደም ሴላችን ለመዝቀጥ ሶስት step ኦችን ስለሚሄድ ነው። የመጀመሪያው procedure 10 ደቂቃ የሚፈጀው rouleaux formation የምንለው ወይም ደግሞ ቀይ የደም ሴላችን እየተደራረበ ሳንቲም መሳይ ነገሮችን ሲመስል ነው። ይህ 10 ደቂቃ ይፈጃል። ሁለተኛው ደግሞ sedimentation rate የምንለው ነው። ይህ የሚዘቅጥበት ሁኔታ ነው ማለት ነው። ይሄ rouleaux ከ form ከተደራረበ በኋላ እየዘቀጠ ይመጣል። ይሄ 40 ደቂቃ ይፈጅበታል ደማችን። ሶስተኛው ደግሞ 10 ደቂቃ የሚፈጀው packing ነው። ይህ የዘቀጠው እስር የቀረው አንድ ላይ pack ያደርግና ደማችን እላይ ከነበረው ዝቅ ይላል ማለት ነው። ስለዚህ ከአንድ ሰዓት በኋላ የጤነኛ ሰው ብዙም አይወርድም። የወንድ ከሆነ እስከ 15 ሚሊ ሜትር per hour፣ የሴት ከሆነ ደግሞ እስከ 20 ሚሊ ሜትር per hour ዝቅ ይላል። ነገር ግን ደማችን ውስጥ inflammation ካለ፣ እነዚህ የገባውን ባክቴሪያ ወይም ቫይረስ የሚዋጋ ነጭ ደም ሴል ከበዛና inflammation በደማችን ውስጥ ካለ ግን በአንድ ሰዓት ውስጥ ከ20 በላይ በደንብ ይዘቅጣል ወይም ይወርዳል ማለት ነው። ከዛ በላይ ግን በአንድ ሰዓት ውስጥ ደማችን ከዘቀጠ ደማችን ውስጥ inflammatory ሴሎች አሉ ማለት ነው፣ ወይም ደግሞ infectious ነው ደማችን ማለት ነው። ስለዚህ ሌላ አይነት ምንድን ነው መንስኤው የሚለውን ወደ ማጣራት ወይም ሌሎች test ኦችን ወደ ማዘዝ እንሄዳለን። መረሳት የሌለበት ነገር procedure ኡን በምናከናውን ጊዜ ደሙን ፀሐይ መንካት የለበትም ወይም ደግሞ የምንሰራበት ቦታ ላይ ምንም አይነት እንቅስቃሴ vibration አይፈቀድም። ይህ ለምንድን ነው? ቀይ የደም ሴላችን sensitive ስለሆነ ፀሐይ ከነካ ወይም ደግሞ ጠረጴዛው vibration የሚያጋጥመው የሚንቀሳቀስ ከሆነ ይሄ በ30% ውጤቱን affect ያደርገዋል። ስለዚህ ጤነኛ የነበረውን ሰው አይ በሽተኛ ነው ብለን ልናወጣ ስለምንችል እነዚህ ጥንቃቄዎች በጣም መሰረታዊ ናቸው። ስለ ESR test ይዤላችሁ የቀረብኩት ይህን ይመስላል።
በዚህ test አካባቢ ወይም በሕክምና ቦታ ስትሄዱ ያጋጠማችሁትን ማንኛውም አይነት ገጠመኝ comment ላይ ማስቀመጥ ይቻላል እና ሌሎች ጥያቄዎችም ካላችሁ ማንሳት ይቻላል። ይህ ላብራቶሪ ቲዩብ የተሰኘ የእናንተ የጤና ቻናል ነው። በቀጣይ እስከምንገናኝ እግዚአብሔር የሁላችንም ጤና ይጠብቅ። አመሰግናለሁ።